የአፍሪካ የህጻናት ቀን በአህጉሪቱ ለ34ኛ ጊዜ፣ በኢትዮጵያ ደግሞ ለ33ኛ ጊዜ ተከብሯል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በመተባበርም በዓሉን የህጻናትን ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል መሪ ሀሳብ አክብረውታል። በበዓሉ ላይ የተገኙት የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ መቤት ተስፋዬ ህጻናት የነገ ሀገር ተረካቢ በመሆናቸው ልዩ እንክብካቤ ይሻሉ ያሉም ሲሆን የህጻናትን የትምህርት ጥራት ማሳደግ እንደሚገባም ተናግረዋል።
ህጻናት በየትኛው ረገድ ቢሆኑ መብትና ደህንነታቸው ተጠብቆ ምቹ አካባቢ ተፈጥሮላቸው በእውቀት በስነ ምግባር የታነጹ እንዲሆኑና ለነገ ጥሩ ተወዳዳሪ ሆነው እንዲወጡ ለማስቻል ዛሬን ብዙ ልንሰራ ይገባል። በዚህም የአዲስ አበባ ከተማ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ በከተማዋ ከሚገኙ በህጻናት መብቶችን ከማስጠበቅና ደህንነቶችን ከማረጋገጥ አንጻር ከሌሎች ተቋማት ጋር በመቀናጀት በርካታ ስራዎችን እየተገበርን እንገኛለን።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሰርጸ ፍሬ ስብሐት ለህጻናት መብት መከበርና የወደፊት ስኬታማነት ሁሉም በያገባኛል ስሜት መስራት አለበት በማለት በአዲስ አበባ እየተሰሩ ያሉ መሰረተ ልማቶች ህጻናቱን ታሳቢ ያደረጉ ስለመሆናቸው ገልጸዋል።
ብዙዎቹ ፕሮጀክቶቻችን ላይ፣ በተለይ አዳዲስ እየተገነቡ ባሉት ፕሮጀክቶቻችን ላይ ህጻናት ትልቅ ትርጉም እንዳላቸው ታምኖበት ሁሉም ግንባታዎች፣ ሁሉም ማለት ይቻላል ለህፃናት እንደዚህ አይነት መዝናኛዎችን፣ መማሪያ ቦታዎችን፣ እንደገና ደግሞ የምርምር ስፍራዎችንም ጭምር በመገንባት ትኩረት እየተሰጣቸው ይገኛሉ። ከዚህ በላይ ግን ትርጉም ያለው ተግባር በየጊዜው ማከናወን ይጠበቅብናል።
በበዓሉ ላይ የታደሙ ህጻናትም ከቅርብ ጊዜያት ወዲህ በከተማው የተገነቡ የመዝናኛ ስፍራዎች የእረፍት ጊዜያቸውን እንደሚያሳልፉ ነው የተናገሩት።
እኛ ሰፈር ፓርኮች አሉ። ፈረንሳይ ፓርክ፣ እዛም ሄደው ሊዝናኑ ይችላሉ። አዲስ አበባም በተለይም ወደ ጥቁር አንበሳ ይሄም አለ የህፃናት ፌስቲቫል፣ ምቹ ቦታዎችም አሉ። ወላጆች ይዟቸው በቃ መንፈስን በሚያድስ ሁኔታ ሄደው እንትን ቢሉ አሪፍ ነው ብዬ ለእኔ አስባለሁ።
ህጻናትን ያዝናናሉ። እንዲሁም ደግሞ ህጻናት አስተማሪ የሆኑ ነገሮችንና የተለያዩ ፕሮግራሞችን በዛ ቦታ ላይ እንዲያገኙ፣ እንዲሁም ደግሞ ተፈጥሮን እንዲረዱና እንዲዝናኑ የሚያስተምሩ የተለያዩ ነገሮች በአዲስ አበባ እንዲሁም ደግሞ በሀገራችን የተሰሩ ነውና ለዚህም ደግሞ መንግስት እናመሰግናለን።
ለምሳሌ ጉለሌ እጽዋት ማዕከል፣ ኮሪያ ዘማቾች ፓርክ በጣም ደስ ይላሉ። ምቾትም አላቸው።
ለህጻናቱ መብት መከበርና ተጠቃሚነት ግንዛቤን ከመፍጠር ጀምሮ ሌሎች ተግባራት እየተከናወኑ ስለመሆኑ የገለጹት የሴቶችና ህጻናት ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ መቤት ተስፋዬ አዲስ አበባ ለመጪው ትውልድ ምቹ እንድትሆን ለማስቻል በከተማው የሚገነቡ ሰው ተኮር ፕሮጀክቶች ህጻናትን ታሳቢ ያደረጉ ናቸው ብለዋል።
ከተማችን በተለያየ መሰረተ ልማት እያደገች በጣም በርካታ ለውጦች እያመጣች ነው። በዚህ ለውጥ ውስጥ፣ በዚህ ግንባታ ውስጥ፣ በዚህ ተቋም ውስጥ ደግሞ የህፃናት ሁኔታ ልዩ ትኩረት ይሰጠዋል ማለት ነው። Mandatory ም ነው ማለት ነው። 2015 ላይ የወጣ ደንብ አለ። ደንብ ቁጥር 58 ላይ የቀዳማዊ ልጅነት እድገት የሚባል፣ እሱን ደንብ መነሻ ተደርጎ በየተቋሙ criteria ወጥቶለት የተሰጠ ተግባር አለ። የትኛውም ተቋም ህጻናትን ያማከለ መሆን መቻል አለበት። ለህጻናቱ ምቹ መሆን አለበት። የህጻናት መጫወቻ ሊኖረው ይገባል። የህጻናት ማቆያ ሊኖረው ይገባል። ህጻናት ባለን material ወይም ደግሞ ሀገር በቀል በሆኑ material ኦች ራሳቸውን develop የሚያደርጉበት፣ የፈጠራ ስራቸውን የሚያወጡበት፣ የሚማሩበት ሆኖ እንዲሰራ ተደርጎ ይሄ እንደ mandatory በደንብም የተቀመጠ ነው።
ከተማዋ ለህጻናት አካላዊና አእምሯዊ እድገት በሰጠችው ትኩረት በተቋማትና በከተማዋ መንደሮች ለልጆች ምቹ የሆኑ ማቆያዎችና መጫወቻዎችንም ወደ ስራ እያስገባች ነው።